እንደው አንተን አልተቀባሁ ጠጉሬ አልበጠርም ብሎ ቀራ። የለመደ ለማዲ ያሰርቃል ካመድ ያለ የሀገሬ ሰው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? የቻናል አዲስ የሆናችሁ like ና subscribe ማድረጋችሁን እንዳትረሱ። ይሄ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አሁንም ማሳያችሁ ሶፍት ነው። ሶፍት ይህን ሶፍት መጠቀም ሀያስኩኝ 10 አመታትን አስበልጫለሁ፣ ግን አንድ አመት አቋረጥኩት። አሁን እና ጠጉሬ ተበጠር ብል አልበጠርም። የለመድኩትን ካልሰጠሽኝማ አልበጠርም አበደን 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 ብሎ እምቢ አለ እና ምንም አማራጭ የለኝም። አንዴ ትላጫለሽ፣ አንዴ ደግመሽ ትቀቢያለሽ ሲሉኝ መልሼ ልቀባ ነው ማለት ነው። ላቋርጠው ነበር ግን አልቻልኩም፣ ማበጠር አልቻልኩም ጠጉሬን ማለት ነው። ይሄ እንደምታዩት ክሬሙ ነው እዚህ ጋር። ይሄ ደግሞ ሻምፖ ነው ከተጠቀምን በኋላ መጨረሻ የምንታጠበው። ይሄ ደግሞ መበጥበጫው ነው፣ ማቀላቀያው ማለት ነው። እዚህ ጋር ይሄ ከተቀባን በኋላ፣ ይሄን ከተቀባን በኋላ ለ5 ደቂቃ ያህል ራሳችን አሽተን እናስቀምጠው ነው። ይሄን ከሶስቱን ቁጥር ከተጠቀምን በኋላ አራት ቁጥርን ደግሞ እንደዛው ጠጉራችንን ልክ እንደ ቅቤ እንቀባዋለን ማለት ነው። ይሄን ቀደን መጀመሪያ ግን የምንጠቀመው ይችን ውሃይቱንና ይሄን በጥብጠን ነው እንደ ቅቤ የምንቀባው ማለት ነው። እየከፈልን ጠጉራችንን ከዛ ከተቀባን በኋላ ከላስ ቅባታ ያስፈልገዋል። ቅባታችንን እየተጠቀምን መስራት ነው። እኔ አንድ ቅባት ገዝቻለሁ። እስኪ እንግዲህ ቅባቱ ይስማማሽ በሉኝ። እሺ family፣ ቅባት ደግሞ ይሄን ገዝቼለታለሁ ማለት ነው። እንግዲህ ገና አልጀረብኩትም፣ ቆንጆ ነው ለማለት አልችልም። ዞሮ ይሄን ቅባት ገዝቻለሁ ማለት ነው። ተከየው ነው ይችን ቅባት እነዚህን ያው ጠጉም ነው ይሄ። ይሄን እንደዚህ አድርጌ 100 ብር 26 ብር ነው የተመለሰልኝ። ኑሮ ተወዷል። ሳውዲ አረቢያ ሁሉ ነገር ውድ ሆኗል ማለት ነው። እና አያት የምታህለው ይቺ የተገዛው 49 ብር ነው። ወላሂ ላዚም 49 ብር ነው የገዛሁት። 49 ሪያል። ኢትዮጵያ ቢሄድ አንድ ባሊ ቅቤ ይገዛል፣ 1000 ምናምን ማለት ነው። እና ይችን እንግዲህ የገዛሁት 49 ሪያል፣ 49 ሪያል ነው የገዛሁት ማለት ነው። እና ይሄን አልተቀባ ጠጉሬ ማበጠር አልችላልኩኝ። በቃ ምንም ማድረግ አልችልም። መልሼ ልጠቀም ነው በአመቴ። እንዲያልላጭ ደግሞ ከባድ ነው መላጨት፣ ጥሩ አይደለም። ስለዚህ ካላስ እንግዲህ አላህ ኢትዮጵያ ሊያስገኘው አላህ ሀብታም ያድርገኝ። ኢትዮጵያም እጠቀማለሁ ማለት ነው። ያ መላጨት ነው፣ ያ መጠቀም ነው። ሌላ ነገር የለውም። እዚህ ጋር እንትን ማቀላቀያ ነው ማለት ነው። እንግዲህ እንደምታዩት ጠጉሬም ዝም ብሎ ያው አንድ ቀዲያማ ጭር ነው የሚያህለው፣ የአንድ ቀዲያማ መሬት ጭር ያህላል። ይሄ የማይበቃውም ስለተጎዳ ማለት ነው። እንግዲህ ምስህ ምስህ ማለት ነው። ምንም አማራጭ የለም ማለት ነው። አማራጭ ስለሌለ ይሄኑ ምስህ ምስህ በዚህ ነው የምንበጠብጠው ይሄን ማለት ነው። መድኃኒቱ ነው ይሄ። መጀመሪያ በዚህ ካበጠበጥነው በኋላ እንቀባዋለን ማለት ነው። እና በደንብ ላቀላቅለውና ተመልሼ እመጣለሁ ማለት ነው። ስለማይመቸኝ ካሜራው በደንብ ላቀላቅለው። እንግዲህ በደንብ አቀላቅየዋለሁኝ፣ አዋህጀዋለሁ ማለት ነው። እንደምታዩት ይህንን አሁን ጓንት ለብሼ እቺ እንግዲህ መበጥበጫ ናት ማለት ነው። መርዙ ማለት ነው። መበጥበጫው ነው ያችሁት አይደለም? አንድ 30 ደቂቃ በላይ ከተቀመጣችሁበት ጠጉራችሁን ይላጫቸዋል። መቀመጥ የለበትም። 30 ደቂቃ ከተቀመጠ በኋላ ቶሎ ታጠቡት ማለት ነው። ተጠቅማችሁ የማታውቁ ሰዎች አትጠቀሙት፣ አይመከርም፣ ጥሩ አይደለም። ግን ግዴታ የተጠቀምን ሰዎች ግዴታ መጠቀም አለብን። ይሄን ካልተጠቀምን ደግሞ ግዴታ መላጨት አለብን ማለት ነው። ለዚህ ሌላ አማራጭ የለምንም፣ መላጨት ይሄን መጠቀም ነው ያለብን ማለት ነው። እና እንግዲህ ጠጉሬን እንዲያላሳያችሁ ጠጉሬን ማሳየት አልችልም። ጠጉሬን ልቀባ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ጠጉራችንን እንደዚህ ነው የሚያደርገው ማለት ነው። እንደምታዩት ይኸው እንደዚህ ልስልስ ነው የሚያደርገው እንደዚህ ማለት ነው። እና ጠጉራችንን እንደዚህ ነው የሚያለሰልሰው። እንዲችን አሁን ሴትዮዋን እንደምታዩት እንደዚህ ያለሰልሰዋል ማለት ነው። ወላሂ ከባድ ነው። እንደው ቅብጥ እንልና አንድ ነገር ሳናስተውል ግብት እንላለን። ይሄው መከራ 100 ብር ያገባሁኝ ይላችኋል። እና እንደው ባካችሁ ያልተጠቀማችሁ ሰዎች እንዳትጠቀሙት ባይ ነኝ። ምክንያቱም አያስፈልግም። ይሄን እንደ ዘላለም መጠቀም አለባችሁ። እንግዲህ ግዴታ ዘላለም ኢትዮጵያን ብሄድ እንግዲህ በሌለ ቤቴም ቢሆን ግዴታ መጠቀም ግዴታ አለብኝ ማለት ነው። ካልተጠቀምኩ የራሴን መላጨት ነው፣ ሌላ አማራጭ የለም ማለት ነው። አንዴ ካስለመዳችሁ ከባድ ነው እና ይሄን ይመስላል እንግዲህ ይችን የምታህል መድኃኒት የምታህል እንግዲህ የተገዛው 49 ብር ነው ማለት ነው። ብቻ ከባድ ነው ወላሂ ላዚም። እና ጠጉሬ እንዲህ ያለ እንዶሚ ነው የሆነው እንጂ አይጠቅመውም ብዬ ነው የማስበው። ይጠቅመው አዳርሰውም ብዬ ነው የማስበው። አላህ ይስጥር። ይሄ ነገር ሽታው ደህናስ ቢሆን ደግ እንዳይገማ እንጂ እስኪ እና ሽታው ኧረ ደህና ነው። እና ጠጉሬ የሚስማማው አላህ ያድርገው። ደግሞ ብዙ ነው ታውት አያልቅም። ጠጉሬን ይስማማልኝ እያላችሁ ዱአ አድርጉልኝ። ከተስማማ ደግሞ ነግራችኋለሁ ተጠቀሙት ብዬ ማለት ነው። ለፀጉሬ ከተስማማ እና like እና share subscribe እያረጋችሁ አበረታቱኝ ማለት ነው። አበረታቱኝ፣ አይከፈልበትም guys፣ በእውነት አይከፈልበትም ማለት ነው። እንግዲህ እንደምታዩት ጓንት ለብሻለሁኝ ለመቀባት። ስትቀቡ እንደዚህ ለብሳችሁ መሆን አለበት። እጃችሁን ይሄ ያቃጥላችኋል ማለት ነው። ጓንት ሳትለብሱ አትጠቀሙ። ጓንት ሳይለበስ መጠቀም አይቻልም ማለት ነው። እኔ ጓንት ለብሼ ነው ጠጉሬን የምቀባው። እናንተም ለብሳችሁ ይሰጧችኋል፣ አብሮ ይመጣል ማለት ነው። ይህን ይመስላል። Like እና share subscribe ማድረጋችሁ እንዳይለየኝ። አበረታቱኝ። እንዲሁ አይከፈልበትም። Subscribe ንም አሳድጉኝ፣ አበረታቱኝ። አይከፈልበትም። Family ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ። Like፣ share፣ subscribe እያደረጋችሁ comment እያደረጋችሁ አበረታቱኝ።
ቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። አሁን እንዳይ ወደ መቀባቱ ማለት ነው። ይመቻችሁ። አመሰግናለሁ። ወጥቶ መቅረት ላይ ጠብቀን። Bye bye።